ሰላም ጤና ይስጥልን፣ እንደምን ቆያችሁ? እኔ በርናባስ ነኝ። ከሰማይ ከላይ የሆኑ መረዳቶችንና እውነቶችን በእግዚአብሔር ቃል እየፈተሽን እየመረመርን የምንሄድበት መርሃ ግብር ነው። ወንድሜ ፋኑኤል ከፊት ለፊት ያለ ፋኑኤል ብርሃነ ይባላል። አስተምህሯዊና ክርስቲያናዊ ጉዳዮችን በዚህ መርሃ ግብር እንተነትናለን፣ ወንጌልን እናያለን፣ እንመክታለን፣ የእግዚአብሔርን ቃል እውነት እንጠብቃለን አብረን ማለት ነው። እግዚአብሔር እንደሚረዳን ተስፋ አደርጋለሁ። ፕሮግራሙ ምን ይመስላል፣ እንዴት እንሄዳለን በሚቀጥሉት ጊዜያት የሚለውን ዛሬ እናንተ ፊት discuss እናደርጋለን። ፋኑኤል ራስን ብታስተዋውቅ፣ ሲቀጥልም ደግሞ ምን ያህል አስፈላጊ ነው ክርስቲያናዊና አስተምህሯዊ ጉዳዮችን በዚህ መልኩ ተንትኖ በደንብ ማየት የሚለውን።
እሺ፣ ስሜ ፋኑኤል ብርሃነ እባላለሁ። በዚህ ጊዜ ላይ አስተምህሯዊ ጉዳዮችን አንስቶ መነጋገር በጣም አስፈላጊ የሆነበት ምክንያት አንደኛው የእግዚአብሔር ቃል ስለሚያዘን ነው። የእግዚአብሔር ቃል mandate ነው፣ ራሱን በቻለ አስተምሩ ብሎናል እግዚአብሔር። እርስ በርሳችን እንድንማማር ይፈልጋል። ሁለተኛ ደግሞ ብዙ የስህተት ትምህርቶች ያሉበት ጊዜ ላይ ነን እና ብዙ ሰዎች ደግሞ ለብዙ የስህተት ትምህርቶች የተጋለጡበት ጊዜ ነው። ስለዚህ አስተምህሯዊ ጉዳዮችን አንስተን ምንድን ነው የእግዚአብሔር ቃል የሚለውን መነጋገር ግዴታና አስፈላጊ ነው ብዬ አስባለሁ።
በትክክል ፋኑኤ፣ አስተምህሮ የክርስትና ክርስቲያናዊ አስተምህሮ የቤተ ክርስቲያን መሰረት ነው፣ የክርስትና መሰረት ነው። ይቆይ እየሄድን እናድርገው የምንለው እንደሆነ አላስብም። ይመጣል፣ ይደርሳል፣ ወደዚያ እንመጣለን እያልክ አታስብም እና ምናልባት ወደኋላ የምንደርስበት ጉዳይ ነው ተብሎ ይታሰባል በአጠቃላዩ ማህበረሰብ ዘንድ። እኛን የጠራን የክርስቶስ አስተምህሮ፣ የክርስቶስ ትምህርት ነው የጠራን፣ ትምህርት ላይ ነው መመስረት ያለብን ወይስ ተሰብስበን ቀስ ብለን ትምህርት እንስራ?
የተሰበሰብነው በክርስቶስ ትምህርት ነው። ኢየሱስ ክርስቶስ ደቀ መዛሙርቱን አስተማራቸው። በሱ ትምህርት ስር ነው የተሰበሰቡት እነሱም። ኢየሱስም ወደ አባቱ ሲያርግ አስተምሩ ነው ያላቸው። ስለዚህ እነሱም ደግሞ አስተምረው ነው ቤተክርስቲያን የተሰበሰበው ማለት ነው፣ ወይም ቅዱሳን የተሰበሰቡት። ስለዚህ በትምህርት ዙሪያ ነው የምንሰበሰበው እንጂ ተሰብስበን የምንፈጥረው ትምህርት የለም። በሐዋርያዊ ትምህርት ስር እንሰበሰባለን። በዛ መልኩ ነው የምንኖረው።
መልካም። እግዚአብሔር ይህንን ትምህርት ሰጥቶናል። ትምህርት አንከልስም፣ ተሰብስበን አንፈጥርም። የሰበሰበን የክርስቶስ ትምህርት ነው። የተመሰረት ነው የእግዚአብሔር ቃል መሰረት ላይ ነው። ይህ ፕሮግራም የሚቃኘው እውን የተመሰረትንበትን መሰረት ከላይ ከሰማይ ከአርያም ሲታይ እውን እንደዚሁ ነው ወይ የሚለውን እንፈትሻለን። ስለዚህ የጸጋ ስጦታዎች፣ ልምምዶች፣ ቤተ ክርስቲያን ውስጥ የያዝናቸው እውነቶች በእግዚአብሔር ቃል ይፈተሻሉ፣ ይዳኛሉ፣ ይቃኛሉ በዚህ መርሃ ግብር። ተመልካቾቻችን በሚቀጥሉት ሳምንታት ከእናንተ ጋር ስንቆይ የያዝነው ሐሳብ ዝግጅቶቻችን የሚያጠነጥኑት ወንጌል በሚል ሐሳብ ይሆናል። ይሄ ትልቅ ግዙፍ የእግዚአብሔር ቃል ሐሳብ ነው። ወንጌል ላይ ይሆናል። ወንጌል አካባቢ ያጠነጥናሉ ውይይቶቻችን። ወንጌል ስንል ታዲያ እኛ ለዚህኛው መርሃ ግብር እንደዚህ ብለናል። የእግዚአብሔር ወንጌል፣ የእግዚአብሔር ወንጌል፣ የእግዚአብሔር ወንጌል ላይ መነጋገር አስፈላጊ ሆኖ ተገኝቷል። ነገር ሁሉ ከዚያ ስለሚጀምር፣ ክርስትናን የጀመርነው ከዚያ ስለሆነ፣ ምናልባት ፋኑኤ የእግዚአብሔር ወንጌል ላይ የጠራ ምልከታ ያለን መሆኑ ሌሎቹ የክርስትና ዲሲፕሊኖች ላይ የበለጠ እንድንሄድ ያግዘናል ብዬ አስባለሁና እዚህ ላይ ከእግዚአብሔር ወንጌል አንጻር።
በትክክል።
Okay።
አንደኛው እንዳልከው ነው፣ ወንጌሉ የእግዚአብሔር ነው። ከእግዚአብሔር የመጣ ነው ወደ ሰው ልጆች እና ደግሞ የሁሉም ነገር ማዕከላዊ ሀሳብ ነው ወንጌል መጽሐፍ ቅዱስ ውስጥ ማለት ነው። ወንጌል እኛ እንደምንለው ወይም በተለምዶ ሁላችንም እንደምናስበው ሰዎች ኢየሱስ ክርስቶስን የሚተዋወቁበት የመጀመሪያው መንገድ ብቻ አይደለም። ከዛ በኋላ የሕይወታቸው ማዕከልና የመጽሐፍ ቅዱስ ራሱ ማዕከላዊ ሀሳብ ነው። ምክንያቱም ወንጌሉ የእግዚአብሔር ነው። ወንጌል ስንል ደግሞ ስለ ልጁ ነው፣ ስለ ልጁ ኢየሱስ ክርስቶስ ነው። የእግዚአብሔር ወንጌል ስንል እሱን ነው የምናወራው። ስለዚህ ማዕከላዊ የሆነ ሀሳብ ስለሆነ ነው የምንነጋገርበትም ማለት ነው።
Okay፣ ወንጌሉ የእግዚአብሔር ነው ብለን የተነሳንበትን ሀሳብ ጥቂት ትንሽ ማስፋት ብንችል፣ ወንጌሉ የክርስቶስ ወንጌል፣ የመዳን ወንጌል እናውቃለን እና ወንጌል የሚጀምረው ኢየሱስ ክርስቶስ ጋር አይደለም ወይ? የእግዚአብሔር ነው ስንል፣ የእግዚአብሔር ወንጌል ስንል ጥቂት እንበላቸው ለተመልካቾቻችን።
ብዙ ጊዜ የምናስበው እንደዛ ነው። ወንጌል ኢየሱስ ክርስቶስ መጥቶ መስበክና ማገልገል ከጀመረበት ጊዜ አንስቶ ነው ወንጌል የምናስበው። ነገር ግን ወንጌሉ የሚጀምረው ገና ከፍጥረት አንስቶ ነው፣ ከዘፍጥረት መጽሐፍ ማለት ነው። በመጽሐፍ ቅዱስ ስናወራ እንዲያውም እኔ የእግዚአብሔር ወንጌል ብቻ ሳይሆን ወንጌሉ ራሱ እግዚአብሔር ነው ብዬ ነው የማስበው። ምን ማለት ነው? በውድቀት ውስጥ ያው በሚቀጥሉት መርሃ ግብሮቻችን ውስጥ እንደምናየው ያጣነው ትልቁ ነገር እግዚአብሔር ስለሆነ፣ የምናገኘውም ራሱን እግዚአብሔር ስለሆነ፣ የመልካም ሁሉ ምንጭ ማለት ነው። ወንጌል ስንል የእግዚአብሔርም ነው ደግሞ እግዚአብሔርም ጭምር ነው ብዬ አስባለሁ። ስለዚህ የሚጀምረውም ገና ከፍጥረት ጀምሮ ነው።
ከፍጥረት ጀምሮ ነው። ከዛ በፊት ግን እንዲህ እናድርግ። በጣም ጥሩ፣ እመለሳለሁ ወደዚያኛው ሀሳብ፣ ፍጥረት ጋር የሚለውን discuss እናደርጋለን። ስለ ወንጌል ስላልተተነተነ በደንብም ደግሞ የተብራራ ጉዳይ በደንብ issue አይመስለኝም እና እየተሰሩ ያሉ ስራዎች አሉ። አሁን በትክክል ግን ወንጌልን ሲያስብ የእኛ ማህበረሰብ ምን ሊያስብ ይችላል? ለምሳሌ ምን ሊያስብ ይችላል?
ወንጌልን ያ ብዙ ጊዜ የምናስበው እንመሰክራለን ለሰዎች ኢየሱስ ክርስቶስ ያድናል የሚለውን ወንጌል። ሁላችንም የመጣ ነው በዚህ እውነት ነው፣ በዚህ ስብከት ነው የመጣ ነው እና ወንጌልም ትኩረት የሚያደርገው የማያምኑ ሰዎች ላይ እንደሆነ ነው የሚታሰበው። ነገር ግን ወንጌል የማያምኑ ሰዎች ላይ ብቻ ትኩረት የሚያደርግ አይደለም። አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚሉት ወንጌል የምንገባበት በር ብቻ አይደለም፣ የምንጸናበትም የምንቀጥልበትም እስከ መጨረሻው ወደ እግዚአብሔርም እስክንሄድ ድረስ የምንኖርበት የህይወታችን ማዕከል ነው ወንጌል እንጂ መግቢያ መንገድና መግቢያ በር ብቻ አይደለም።
Okay፣ መግቢያ በር ብቻ አይደለም።
አይደለም።
Wonderful, wonderful። ስለዚህ ወንጌልን አልተረዳነውም ማለት ነው። የእግዚአብሔር ብለን ስንል ቅድም አሁን ወደዛኛው እንመጣለን። ወንጌል በውጭ ላልዳኑ ሰዎች በውጭ የሚሰበክ ነው። አሁን እያወራኸኝ ምን አሰብኩኝ? ጳውሎስ የተናገረውን ሀሳብ አስታውሳለሁ። የሰበክንላችሁን የተቀበላችሁትን የዳናችሁበትንና የቆማችሁበትን ወንጌል አሳስባችኋለሁ። የቆሮንቶስ አማኞች ወንጌል ተሰበከ፣ ወንጌልን ተቀበሉ፣ በወንጌሉ ቆሙ፣ እንዲጸኑም ይፈለጋል። ስለዚህ ከመጀመሪያው process ኡም ወንጌል ነው፣ በእግዚአብሔር ጸጋ ውስጥ ማለት ነው። ፍጻሜውም ወንጌል ነው ማለት ነው። ስለዚህ ወንጌል ዜና፣ ወንጌል ቅምሻ፣ ወንጌል ንግግር፣ speech፣ እወጃ ብቻ እንዳይደለ በደንብ ምናይ ይመስለኛል በዚህ መርሃ ግብር።
ያ እዚህ ላይ ለመጨመር ለምሳሌ ሐዋርያት እነ ጳውሎስ የጻፉትን መልእክት ብናይ፣ አንዱን ለምሳሌ ሮሜን ብንመለከት የሮሜ ሰዎች ምዕራፍ 1 ላይ ጳውሎስ ሲናገር እምነታችሁ በዓለም ሁሉ ተመስክሮለታል ይላል እና በደንብ ስለ እምነታችሁ ተወርቷል። በጣም የጠነከረ ሕይወት እንዳላችሁ ያስታውቃል የሮሜ አማኞች። ግን ለእናንተ በሮም ላላችሁት የእግዚአብሔርን ወንጌል ለመንገር ተዘጋጅቻለሁ ደግሞ ይላል። ስለዚህ ለእነዚህ ለጠነከሩ ሰዎች ወንጌል ለምን ያስፈልጋቸዋል ነው። Miss የምናደርገው ብዙ ጊዜ ለውጭ ሰዎች ብቻ እንደሆነ የምናስበውም ለዛ ነው። ግን ሐዋርያት ግን የጻፉት ለቤተ ክርስቲያን ነው፣ ወንጌልንም ጭምር ማለት ነው። ሁል ጊዜ ደጋግመን ልንሰማው ደጋግመን ልናሰላስለው የሚገባ ከእግዚአብሔር የተሰጠን መልእክት ነው ማለት ነው።
በጣም ጥሩ። ወደ ቅድሙ ሀሳብ እንመለስና ፍጥረት ጋር ነው የሚጀምረው ወንጌል፣ ከክርስቶስ ከቤተ ክርስቲያን ሳይሆን የሚጀምረው ፍጥረት ጋር ነው የሚጀምረው ብለናል። እሱን ሀሳብ በደንብ ፍጥረት ውስጥ የእግዚአብሔር ወንጌል ተገልጧል። በትክክል እግዚአብሔር የወንጌሉ ጀማሪ ነው። በዚህ እናምናለን። እግዚአብሔር የወንጌሉ ጀማሪ ነው። እግዚአብሔር ትልቅ ስራ ጀምሯል። ከጥንት ከፍጥረት ገና ከሩቅ እግዚአብሔር ትልቅ mission ላይ ነው። እሱ mission የሚጀምረው ገና ከፍጥረት ነው። ምናልባት እግዚአብሔር እኛን የሚያስተዋውቀን ከፍጥረቱ ጀምሮ፣ እኛ መጽሐፍ ቅዱስ እግዚአብሔርን የሚያስተዋውቀን ከስራው ጀምሮ ስለሆነ ከዚያች point ተነስተን ፍጥረት ውስጥ እንዴት ነው የእግዚአብሔር ወንጌል የታየው?
እንዳልከው የዘፍጥረት መጽሐፍም ሲጀምርልን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ በስራው ነው የሚያስተዋውቀን ዘፍጥረት መጽሐፍ። ነገር ግን ያ ቃል ብቻውን የሚያሳየን ነገር እግዚአብሔር ፍጥረትን ሁሉ ከመስራቱ በፊት እንደነበረ፣ በዘላለም እውነት ውስጥ እንደሚኖር የሚያሳይ ቃል ነው። ያንን ስንል ደግሞ እግዚአብሔር ፍጥረትን እንዲፈጥር ያደረገው ምንድን ነው የሚለውን እንድንጠይቅና እንድናስብ ያደርገናል። እግዚአብሔር በፍጹም ፍቅር በፍጹም ሕይወት ውስጥ የሚኖር አምላክ ነው። ስላሴያዊ በሆነ ፍቅር በዛ ህይወት የሚኖር ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው። ጎድሎት ወይም ተቸግሮ ያደረገው ነገር አይደለም ፍጥረትን መፍጠሩ። እግዚአብሔር ሲፈጥር ፍጥረትን የመልካምነቱ መገለጫ ነው፣ የፍቅሩ መገለጫ ነው፣ ወይም extension ነው። እግዚአብሔር በፍቅሩ የፈጠረው ወይም ፍቅሩን በረከቱን ለማካፈል የሰራው ነገር ነው ፍጥረት። ስለዚህ ወንጌል ከዛ ነው የሚጀምረው ስንል መልካምነቱን display የሚያደርግ ነው፣ የሚገልጥ ነው፣ የሚያሳይ ነው ለማለት ነው። በዛ ውስጥ ወንጌልም ስንል መልካም የምስራች ማለት ነው። ስለዚህ መልካምነቱ የእግዚአብሔር የተገለጠው ገና በፍጥረት ማግስት ነው ማለት ነው።
Okay፣ በፍጥረት ስራ ውስጥ አሁን ምን የምስራች ያሰኛል እዚያ ቦታ ላይ እንደው ትንሽ ላስፋው ብዬ ነው። እውነት ነው፣ እግዚአብሔር ራሱን በራሱ የሚያኖር ነው፣ ብቁ ነው፣ ዘላለማዊ ነው፣ የማይደረስበት ነው፣ አንዳች አይጎለውም። እኛ ብዙ ጊዜ እንደምንለው አሁን ፍጥረትን ለክብሩ ፈጥሯል። ለክብሩ ፈጥሯል ብለን ስንል ግን የሆነ ክብር እንዲገባለት ጎሎት የሆነ ክብር ሰብስቦ እንዲከብር ወይ ደግሞ ባለው ክብር ላይ እንዲጨምር አይመስለኝም። እና ስለዚህ እግዚአብሔር በራሱ የሚኖር የዘላለም አምላክ፣ እኛ ሳናስፈልገው የሚኖር ኢ ውስኑ እግዚአብሔር ውስን የሆነ ዓለም ውስጥ interfere ሲያደርግ፣ ጸጋውን ይዞ ሲወጣ፣ መልካምነቱን ይዞ ሲወጣ ወደ ዓለም ማለት ነው። ፍቅሩን ቅድም እንዳልከኝ ስላሴያዊ የእግዚአብሔር ፍቅር የምንለውን ወደ ገሃዱ ዓለም እግዚአብሔር ይዞ ሲወጣ፣ ምናልባትም ከመገለጥ ጋር አንስተህ የሆነ ነገር ልትለኝ ትችላለህ። ምናልባትም እግዚአብሔር self disclosure የእሱ ራሱን ለፍጥረት ያሳየበትን መንገድ ወንጌል አይደል?
አዎ exactly። የምስራቹም እሱ ነው። ቅድም እንዳልከው፣ ቅድም መጀመሪያ ላይም እንዳልነው እግዚአብሔር ራሱ ነው ወንጌል ማለት። ለዚህ ፍጥረት የመጨረሻው መልካም ነገር ራሱ እግዚአብሔር ነው። ከዛ ያለፈ እግዚአብሔር ሊሰጠን የሚችለው ነገር የለም። ራሱን ነው ሊሰጠን የሚችለው እግዚአብሔር። ፍጥረትንም ከፈጠረ በኋላ በፍጥረት ውስጥ በፍጥረት መካከል መገኘቱ ነው እግዚአብሔር መልካምነቱ እንጂ እግዚአብሔር የፈጠራቸው ነገሮች ብቻ አይደሉም መልካም ነገሮች። የተፈጠራቸው ነገሮች obviously መልካም ናቸው፣ ግን እግዚአብሔር በፍጥረት ውስጥ መሆኑ ነው ultimately መልካም የሆነው ነገር ማለት ነው። ስለዚህ የምስራች የምንለው ወይም ደስ የሚያሰኝ የምንለው ነገር ራሱን እግዚአብሔር ለፍጥረት መግለጡ፣ መስጠቱ፣ በፍጥረት መካከል መኖሩ ነው ብዬ አስባለሁ።
ስለዚህ ወንጌል በፍጥረት ውስጥ እግዚአብሔር በወንጌል መልክ ወንጌል ነው ማለት እንችላለን። እሱን ብዙ ጊዜ ወንጌልን እንደምታውቀው እግዚአብሔር የተበላሸበትን ዓለም ሊያስተካክል የተጠቀመው፣ fix ሊያደርግ የተጠቀመው መንገድ ይመስለናል ብቻ ማለት ነው። ማለትም ከሰው ውድቀት በፊት ወንጌሉ አልነበረም ወይ የሚል ሀሳብ በደንብ discuss እናደርጋለን። እዚሁ ፕሮግራም ላይ በደንብ እናነሳለን ማለት ነው። እሺ እንምጣ። ቅድም እያነሳ ነበርና እግዚአብሔር ፍጥረትን ከፈጠረ በኋላ ፍጹም መልካም እንደሆነ አየ። ፍጥረት የእግዚአብሔር መልካምነት ነጸብራቅ ነው። ይሄም ወንጌል ነው። መልካሙ እግዚአብሔር በፍጹም መልካምነቱ የፈጠረው ፍጥረት መልካምነቱን የሚያሳይ አድርጎ ፈጥሯል። ምን ተፈጠረ ይሆን?
የዘፍጥረት መጽሐፍ የሚነግረን ዘፍጥረት ምዕራፍ 3 ላይ በዚህ መልካም በሆነ ፍጥረት ውስጥ፣ መልካም የሆነው እግዚአብሔር በሚያድርበት በሚመላለስበት ፍጥረት ውስጥ እንግዲህ አስቀድሞ የወደቀ እና ያመፀ መንፈሳዊ ዓለም እንዳለ መጽሐፍ ቅዱስ ይነግረናል። ያ መንፈሳዊ ዓለም የተፈጠረውን መልካም ነገር ለማበላሸት ያመጣው ሀሳብ ነበረ እና እንደ መልኩና እንደ ምሳሌው በተፈጠሩ ሰዎች ውስጥ እንደ እግዚአብሔር የመሆንን እና እንደ እግዚአብሔር ነፃ የመሆንን፣ በራሳቸው የመሆንን ሀሳብ አቀረበላቸው። ወይም autonomous እንዲሆኑ፣ ራስ ገዝ እንዲሆኑ፣ በራሳቸው እንዲመላለሱ፣ በራሳቸው እንዲኖሩ፣ በራሳቸው መልካምና ክፉን እንዲመርጡ፣ እንዲወስኑ ወይም የራሳቸውን መልካምና ክፉ እንዲያበጁ ሀሳብ ሰጣቸው። በሌላ አማርኛ እግዚአብሔር አያስፈልጋችሁም ማለቱ ነው። ስለዚህ እንደዚህ አይነት ሀሳብ አቀረበ መንፈሳዊ ዓለም። ስለዚህ ከዛ መልካም ከሆነው ከእግዚአብሔርም ተለዩ። መልካም የሆነውን ፍጥረት ደግሞ በዛ ምክንያት ተበላሸ።
ተበላሸ። ስለዚህ autonomous መሆን፣ ራስ ገዝ መሆን፣ ራስ ገዝ የመሆን ዝንባሌ ወደ እነሱ ሲሰብክ ያ ወደቀ ያልነው ፍጥረት፣ ወደቀ ያልነው ዓለም በመንፈሱ ዓለም የተካሄደው የዲያብሎስ ውድቀት እንደሆነ እናምናለን። የሰይጣን ውድቀት እንደሆነ እናምናለን። የእግዚአብሔርን ዓለም፣ ፍጹሙን የእግዚአብሔርን ዓለም ሊያበላሽ ወደዚህ ወደ ተፈጠረው ዓለም ወረደ፣ መጣ።
ራስ ገዝ መሆን ፈልጎ ነበር። ቅዱሳት መጽሐፍት እንደሚነግሩ እኔ እያለ የተናገረባቸውን የቅዱሳት መጽሐፍት ክፍል እናውቃለን። ከእግዚአብሔር በላይ ለመሆን እንደፈለገ እናውቃለን። እሱኑን ይዘው እነሱ ጋር መጣ። ኤደን ገነት ላይ የተሞከረው መፈንቅለ መንግስት ነው ማለት አንችልም። ማለትም በእግዚአብሔር ላይ እግዚአብሔርን ገልብጠው ዙፋኑን ገርስሰው ሰዎች መቀመጥ ፈለጉ። እሱኑን እግዚአብሔር ለማስተካከል የሄደበት መንገድ ደግሞ ወንጌል ነው። ወንጌል ነው እሱኛውንና በተለይም ከውድቀት ውድቀት ውስጥ የእግዚአብሔር ወንጌል እንዴት ተገልጧል?
ውድቀት ውስጥ እንዳልከው እግዚአብሔር በሰዎች መካከል ሲኖር ብቻ ነው፣ ወይም እግዚአብሔር በሰዎች ላይ ሲገዛ ብቻ ነው ሰዎች መልካም የሚሆንላቸው። ራሱ እግዚአብሔር ይህንንም ስለሚያውቅ በውድቀት ማግስት ነው እግዚአብሔር ተስፋ የሰጠን። ስለዚህ ስለ ወንጌል ስናወራ ወንጌል በተስፋ ነው የቀረበው። መጀመሪያ ላይ ዘፍጥረት ምዕራፍ 3 ቁጥር 15 እና 16 ላይ ከሴቲቱ የሚወለድ ልጅ እንደሚመጣ፣ ሰው እንደሚመጣና ይሄ ሰው ደግሞ የኃጢአትን እርግማን ሙሉ በሙሉ reverse እንደሚያደርግ፣ እንደሚገለብጥ እና ወደ መልካሙ እግዚአብሔር እንደሚመልሰን ተስፋ ተሰጥቷል። ስለዚህ ውድቀት ውስጥ እግዚአብሔር አሁንም የሰውን ልጅ አልተወውም፣ ፍጥረትን አልተወውም። መልካሙን ተስፋ በክርስቶስ በኩል በዛ ቦታ ላይ እንደገባልን እናያለን።
ስለዚህ የእግዚአብሔር ዓለም ቅድም ያልነው ፍጥረት ላይ የተገለጠው የእግዚአብሔር ወንጌል እጅግ በጣም ፍጹም፣ መልካም፣ ያማረ፣ ክፋት የሌለበት፣ ዓለሙ ተበላሸበት እግዚአብሔር ሲበላሽበት እግዚአብሔር ራሱን ሰበሰበ ከሰው ማለት ነው። በትክክል ቅድም ባልከው እስማማለሁ። ሰዎች ኃጢአትን ሲሰሩ ማንጎ አይደለም ያጡት፣ ወንዝ አይደለም ያጡት። ትግረስ፣ ኤፍራተስ፣ ፊሶን፣ ጊዮን አራቱም ወንዞች አሉ። ወንዞች ከኤደን ገነት ወጥተው ያጠጣሉ። አዳም እርሻ አይደለም ያጣው፣ አዳም ያጣው እግዚአብሔርን ነው። አሁን እግዚአብሔር ራሱን እንዴት ይመልሳል፣ የሰው ልጅም እንዴት ወደ እግዚአብሔር ይመለሳል ነው የወንጌሉ ዜና። ስለዚህ አሁን ባለፈው ጊዜ በቅርብ ጊዜ የተጀመረ ነገር አይደለም ወንጌል። እና ቅድም እንዳነሳ ነው በጣም interesting አሁን ያነሳው በሰው ወደቀ፣ ሰው አበላሸው የእግዚአብሔርን ዓለም። እሱኑን ዓለም እግዚአብሔር የሚመልሰው ከመላእክት ዓለም አይደለም፣ ሰውን ተጠቅሞ ነው። ከሴቲቱ የሚወጣው ብሎ ከሴቲቱ ዘር የሚወለደው ብሎ ስለ ሰው ይናገራል። የሚገርም ነው በጣም። ስለዚህ ታዲያ እሱ ተስፋ እንዴት ይቀጥላል? ምናልባት ስለዚህ ተስፋ ደግሞ discuss እናደርጋለን እዚህ ፕሮግራም ላይ። ምንድነው ተስፋው? ምንድነው የተፈጠረው? ሰይጣን እንዴት ነው የመጣው? በምን መልክ ነው የቀረበው? የእግዚአብሔር መንግስት እዛ እንዴት ነው የተገለጠው? በደንብ እነዚህን ሀሳቦች እናነሳቸዋለን። አሁን ግን ወደ ተስፋው፣ ተስፋ ወደ ምድር የወረደበትን መንገድ የእግዚአብሔር ወንጌል በተስፋ ውስጥ እንዴት ታይተዋል?
እንግዲህ ከውድቀትም በኋላ ያየነው መጽሐፍ ቅዱስ ላይ የምናነበው ነገር ምንድን ነው? ከውድቀት በኋላ ኃጢአት እየተስፋፋ እንደመጣ፣ እየጨመረ እንደመጣ ነው የምናየው። የሰው ልጆች በበዙ ቁጥር ኃጢአትም አብሮ እንደበዛና ውድቀት እየጨመረ እንደመጣ ነው እና እግዚአብሔርም በፈጠረው ፍጥረት እስኪጸጸት ድረስ፣ በሰውኛ አማርኛ ማለት ነው፣ እስኪጸጸት ድረስ ፍጥረት እንደተበከለ በኃጢአት ይነግረናል። ግን እግዚአብሔር ዘፍጥረት ምዕራፍ 3 ላይ የሰጠውን ተስፋ መልሶ በደንብ ግልጽ በሆነ መልኩ ደግሞ ዘፍጥረት ምዕራፍ 12 ላይ ሲያነሳው እናያለን። ከዛ በፊት ምዕራፍ 11 ላይ፣ ዘፍጥረት ምዕራፍ 11 ላይ እንደምናውቀው የሰው ልጅ፣ የተፈጠረው የሰው ልጅ ወይም የበዛው የሰው ልጅ እግዚአብሔር ላይ ለመድረስ ያደረገውን ሙከራ attempt እናያለን። የራሱን ስም ለማስጠራት፣ እግዚአብሔር ላይ ለመድረስ፣ እግዚአብሔርን ከዙፋኑ ለማውረድም ሊሆን ይችላል። ያንን attempt እንዳደረገ እናያለን። ግን እግዚአብሔር ቋንቋቸውን ደበላልቆ ተበተኑ ይላል በምድር ሁሉ። ከነዛ ከተበተኑት ግን አንድን ሰው እግዚአብሔር ይጠራል፣ አብርሃም የተባለውን ሰው። ስለዚህ በዛ ሰው በኩል እግዚአብሔር የምድርን ነገዶች፣ የተበተኑትን ማለት ነው፣ የምድር ነገዶች ሁሉ በዚህ ሰው በሚመጣ ዘር እንደሚባርክ ይናገራል። እንዲሁም ጳውሎስ ይህንን ሲናገር በኋላ ላይ እግዚአብሔር አስቀድሞ ለአብርሃም ወንጌልን ሰበከው ይላል።
ወንጌልን
ወንጌልን ነገረው ይላል። ለአብርሃም ወንጌልን ሰበከው ይላል።
ስለዚህ እግዚአብሔር ወንጌላዊ ነው።
በደንብ
እኮ።
እግዚአብሔር መስበኩን የጀመረው እግዚአብሔር
ስብከት የጀመረው እግዚአብሔር ነው። እግዚአብሔር ወንጌላዊ ነው። እግዚአብሔር በወንጌል mission ላይ ነው ያለው። አየህ፣ አሁን ወንጌልን ስናስብ አንድ ቁንጽል ስብከት፣ speech፣ ንግግር አድርገን ነው የምናስበው እና እግዚአብሔር ገና ለአብርሃም ወንጌልን ሰብኳል። እሱኛውንም የተስፋውንም ጅማሮ ሀሳብ ወንጌል ነው። 3:16 ላይ ዘፍጥረት ላይ የተመለከትነውም ሀሳብ እሱም ላይ በዝርዝር እንመለከታለን በቀጣይ ፕሮግራሞቻችን። ግን እንደውም በጣም interesting ነው ብዬ ያልኩትን ሀሳብ ላንሳ አሁን እያወራ እዚኛው ሀሳብ ላይ።
ሰው ምዕራፍ 3 ላይ አመፀና መፈንቅለ መንግስት ሞክሮ ጠፋ። ከእግዚአብሔር ፊት ኮበለለ። Relationship ተበላሸ። ሰው ከእግዚአብሔር ጋር፣ ሰው ከፍጥረት ጋር፣ ሰው ከራሱ ጋር፣ ሰው ከባልንጀራው ጋር። ይሄ distorted ተደረገ፣ ጠለሸ፣ ተበላሸ። ይሄ ግንኙነት እግዚአብሔር የታገሰበት መንገድ ወንጌል አይደለም። በጣም ታገሰ፣ ሄደ። 11ን አንስተ ነበር፣ ዘፍጥረት ላይ እናገኛለን። በዝርዝር ሀሳብም እንነጋገራለን። ዘፍጥረት ምዕራፍ 6 ላይ የምናነበው የኖህ ታሪክ እግዚአብሔር ዓለምን ሊያጠፋ ፈለገ። የሚያጠፋው reset ሊያደርግ ነው ወደ ነበረ። ሰው ስለበዛ ጥፋት በዝቷል። ስለዚህ reset ማድረግ ፈለገ፣ restore ማድረግ ፈለገ። ከጥፋት 8 ሰዎች ተርፈው ከጥፋት የተረፉ ሰዎች አሁን ደግሞ ሌላ ዓለም ሆነው ተነሱ እግዚአብሔር ላይ። ምን አይነት መንገድ ነው እግዚአብሔር የተጓዘው? እንዴት አይነት ትዕግስትን የሚጠይቅ መንገድ ነው እግዚአብሔር የተጓዘው? እና ምዕራፍ 6 ላይ በጥፋት ውሃ ጠፋ። ከዚያ 11 ላይ ደግሞ ከምናነበው ታሪክ ተነስተን መመልከት እንደምንችለው ወደ ላይ ገነቡ። ለእግዚአብሔር ማን ነው? እግዚአብሔር ላይ ገነቡ፣ አመፅ አነሱ፣ በአመፅ ተነሱ፣ ስም እናስጠራ ለራሳችን አሉ እና ከተማ ሰሩ፣ ከተማ ገነቡ። አሁን የእግዚአብሔርን መንግስት ለመቃወም። ስለዚህ ኤደን ገነት ላይ የእግዚአብሔርን መንግስት ተቃውሟል። የእግዚአብሔርን ወንጌል በፍጥረት ላይ አይተናል። የሰው ልጅ ወድቋል። የእግዚአብሔር ወንጌል በውድቀት ውስጥ ተመልክተናል፣ እንዴት ተደረገ የሚለውን። ከዚያ እግዚአብሔር ተስፋ ሰጥቷል። በዚህ process ውስጥ ሰው ግን ይቀጥላል መገንባቱ። እግዚአብሔርን እናወርደዋለን ያሉ ይመስላሉ። እግዚአብሔር ስለ ስማቸው እነሱ ሲገነቡ እኔ ስምህን አገነዋለሁ ብሎ አብርሃምን ይጠራዋል። አብርሃምን ይጠራዋል። ምናልባት በአብርሃም መንገድ አሁን ደግሞ ሌላኛው በቀሩን ጥቂት ደቂቃዎች በአብርሃም መንገድ በአብርሃም ሕዝብ በእስራኤል nation ወንጌል እንዴት ሊታይ ይችላል የሚለውን እናንሳ።
ዘፍጥረት ምዕራፍ 1 እና 2 ላይ ቅድም እንዳልነው እግዚአብሔር አዳምና ሔዋንን ከፈጠረ በኋላ በኤደን ገነት ነው ያኖራቸው። ያ ኤደን ገነት ደግሞ የእግዚአብሔር መገኘት የሞላበት ነው። ኤደን ማለት ራሱ ሀሴት ማለት ነው፣ ደስታ ማለት ነው። ከእግዚአብሔር ጋር የነበራቸው ግንኙነት ነው ultimate በረከቱ ብለናል። ልክ ተመሳሳይ በሆነ መንገድ እግዚአብሔር እስራኤልን ከአንድ ሰው አብርሃም ከተባለ ለዚያውም ካረጀ ሰው አብርሃምና ሳራ ከነሱ nation ን እግዚአብሔር ያወጣል፣ ይፈጥራል። የመጽሐፍ ቅዱስ አስተማሪዎች እንደሚሉን ሁለተኛ ፍጥረት ነው እስራኤል ማለት። እስራኤል እንደ ሕዝብ ይፈጠራል። እስራኤልን ከፈጠረ በኋላ ታሪኩን እናውቀዋለን፣ በአባቶች ታሪክ ማለት ነው። በአብርሃም፣ በይስሐቅ፣ በያዕቆብና በዮሴፍ ወደ ግብፅ እንዴት እንደሄዱ እናውቃለን። ከዛ በኋላ ደግሞ እግዚአብሔር አውጥቶ ወደ ከነዓን ያስገባቸዋል። ልክ ወደ ኤደን ገነት እግዚአብሔር አዳምና ሔዋንን እንዳስቀመጣቸው እና መገኘቱን በዛ እንዳደረገ በከነዓንም ምድር እግዚአብሔር ማደሪያውን ያደርጋል። እስራኤልን እንደ ሕዝብ ይመሰርታል። ስለዚህ አሁንም በመካከላቸው ራሱን ማድረጉ ነው ወንጌሉ። ከነሱ ጋር fellowship ማድረጉ፣ መቅደሱን በመካከላቸው ማድረጉ ነው የእግዚአብሔር ወንጌል ወይም መልካምነቱን የገለጠበት መንገድ ማለት ነው።
Okay። ስለዚህ እስራኤል ምላሿን ለወንጌሉ የነበራት ምላሽ ግን የሚያስደስት አይደለም አይደል? አስደሳች አይመስልም። ግን ቅድም እንዳነሳነው እግዚአብሔር ከአብርሃም ጋር በአብርሃም ፍጥነት ተጉዟል። ከይስሐቅ ጋር በይስሐቅ ፍጥነት ተጉዟል። የእግዚአብሔር ጸጋ እዚህ ውስጥ ተገልጧል። የእግዚአብሔር ወንጌል እዚህ ውስጥ ተገልጧል። እግዚአብሔር እስራኤል እንደ nation ሲመሰረት በነሱ ፍጥነት እግዚአብሔር ተጉዟል፣ ታግሷል። ስለ ወንጌል ሲነገር ወንጌልን ስናስብ ፍቅር ነው። ፍቅርን አይተናል በፍጥረት ውስጥ። ጸጋ ነው፣ ጸጋን ተመልክተናል። ቸርነቱ ነው፣ ቸርነት አለ። እግዚአብሔር ሲምር ሲራራ ተመልክተናል። እና ወንጌል በእስራኤል አለመመለስ፣ በእስራኤል ልብ መጨከን፣ በእስራኤል ነገስታት መጨከን፣ በጣም ጥቂት ደቂቃዎች ናቸው የሚቀሩን። በእስራኤል ልብ መጨከንና በእግዚአብሔር ታማኝነት፣ ምናልባትም በእግዚአብሔር ታማኝነትና በእስራኤል አለመታመን ወንጌሉ እንዴት እንደሆነ ጥቂት እንበል።
እስራኤል ለዚህ ለቀረበላት የእግዚአብሔር መገኘት ወይም እግዚአብሔር ራሱን በመካከሏ አድርጎ በረከቱ እሱ ስለሆነ ቅድም እንዳልነው ማለት ነው፣ ሕግን ሰጣቸው፣ ካህናትን ሰጣቸው፣ ነቢያትን ሰጣቸው፣ ነገስታትን ሰጣቸው። እግዚአብሔር ራሱን ወይም መልካምነቱን የገለጠባቸው በጣም እጅግ ብዙ ነገሮች አሉ። ምድርን ሰጣቸው፣ ማርና ወተት የምታፈስ ምድር። ለነዛ ሁሉ እግዚአብሔር ላደረጋቸው መልካም ነገሮች ወይም የጸጋው መገለጫዎች የእስራኤል ምላሽ የነበረው ግን ተቃራኒ ነበረ። እንዲያውም ትንቢተ ኢሳያስ ላይ እንደሚናገረው ለዚህ የወይን ተክል ያላረኩለት ምን አለ ይላል። በቃ ሁሉንም invest አድርጌያለሁ፣ ኮትኩቼዋለሁ፣ ተክዬዋለሁ፣ አጠጥቼዋለሁ፣ ግን ፍሬ ስጠብቅ ያፈራው ነገር ምንድን ነው? እሾህና አሜኬላ ነው ይላል እና የእስራኤል ምላሽ ልበ ደንዳናነትና እንዲያውም ሌሎች ጣዖት ማምለክ፣ በሌሎች የአሕዛብ የህይወት ስርዓቶች መመላለስ ነበረ ውጤቱ የነበረው።
ስለዚህ እስራኤል አልታመነችም። እግዚአብሔር እዚያ ጋር ያለውን ተስፋ ለመፈጸም የሄደበት ይሄ ሁሉ ርቀት የእግዚአብሔር ወንጌል ነው። የእግዚአብሔር ወንጌል ነው። የእግዚአብሔር እስራኤል ነው። እስራኤል የእግዚአብሔር እስራኤል ነው። የእስራኤል መንግስት የእግዚአብሔር መንግስት ነው እና እግዚአብሔር ይህንን ሁሉ መንገድ ተጉዟል። ይህንን ሁሉ መንገድ ተጉዟል። እስራኤል አልቻለችም። እንደምታውቀው ብሉይ ኪዳን እንደሚነግረን እንደሚያስረዳ እስራኤል የተጠራችበትን ጥሪ መጫወት በትክክል ሚናዋን አልቻለችም። ባለመቻሏ ሌላ መንገድ ተፈልጓል። ሌላ ultimate ሌላ መንገድ ተፈልጓል። የእግዚአብሔር ወንጌል አሁን ከፍ እያለ ነው። በሚያስተጋባ ድምፅ እየመጣ ነው ከእስራኤል በኋላ ማለት ነው። እሱን የመሲሁን መምጣት በጣም ባሉን ጥቂት ደቂቃዎች የመሲሁን መምጣትና የቤተ ክርስቲያንን role ወንጌል ውስጥ ተልእኮ ላይ እናንሳና እንጠቅልል።
በጣም ደስ የሚል ሀሳብ አንስታል። እስራኤል አልታመነችም፣ እግዚአብሔር ግን ታማኝ ነበር። ስለዚህ ከዘፍጥረት 3 ጀምሮ የሰጠውን ተስፋ ለእስራኤልም የሰጠውን ተስፋ የፈጸመው አንድን ሰው በማምጣት እሱም ደግሞ ጌታችን ኢየሱስ ክርስቶስን በማምጣት ነው። ይሄ ጌታችን ኢየሱስ ክርስቶስ የመጣው ከእስራኤል ሕዝብ ነው። የእግዚአብሔር ተስፋ ፍጻሜ ነው ኢየሱስ ክርስቶስ። ስለዚህ ኢየሱስ ሲመጣ ወደ ምድር እንደምናውቀው የእግዚአብሔርን መንግስት ይዞ ነው የመጣው እና ደግሞ እግዚአብሔር በመካከላችን አማኑኤል
ኢማኑኤል በትክክል አማኑኤል ሆነ። ስለዚህ እግዚአብሔርን ነበር ያጣነው ዘፍጥረት ላይ። እግዚአብሔር እርሱን relationship restore ለማድረግ ነው ይህን ሁሉ መንገድ የሄደው፣ ወንጌል ነው። እስራኤል አልቻለችም። የእግዚአብሔር ጸጋ መቻል፣ የእስራኤል አለመቻል፣ የእግዚአብሔር ታማኝነት አሁንም ወንጌል ነው። ሕጉም ጸጋ ነው የተቀበሉት። ከእግዚአብሔር የተቀበሉት ሁሉ ከእግዚአብሔር ጸጋና ምሕረት የተነሳ የተቀበሉት ነው። በእነርሱ አለመቻል ባለመቻላቸው መሲሁ መጣ። መሲሁ መጣ። ይኸው የጌታችን ኢየሱስ ክርስቶስ መምጣት ላይ መምጣት የወንጌሉ ጅማሬ ሳይሆን የወንጌሉ ቀጣይነት ነው።
ቀጣይነት
የወንጌሉ ቀጣይነት ነው። ለዚህ ነው ወንጌል ከክርስቶስ አይደለም የሚጀምረው የምንለው። ወንጌል መተንተን አለበት። አንድ ኃጢአተኛ ስለ ወንጌል ሰምቶ ከመጣ በኋላ በወንጌል ድኛለሁ ብሎ ሳይሆን ቁጭ ማለት ያለበት ቆይ ይህ ወንጌል ምንድን ነው እያለ ወደዚያ ነው ማጥናት ያለበት። Right አይደለ? ስለዚህ ማጥናት ነው ያለበት። ይህንን ወንጌል መረዳት ነው ያለበት። እግዚአብሔርን ማወቅ የምንለው እግዚአብሔር ወደኛ የመጣበትን መገለጦቹን በትክክል መረዳት ነው፣ ማወቅ ነው አይነት እና ከቤተ ክርስቲያን ጋር እናገናኝ የመሲሁን ማህበር በዚህ ከፊት ለፊታችን ባሉ ጊዜያት በጥልቀት እንመጣባቸዋለን። በእነዚህ ሁሉ ጉዳዮች መሲሁ መጥቷል። መሲሁ የእግዚአብሔር ወንጌል አስቀጣይ ሆኖ መጥቷል። Agent ሆኖ መጥቷል። ከዚያ የመሲሁ ማህበር የሚባል ማህበር ደግሞ አለ። ምናልባት እሱን አንስተን እንቀጥል።
የመሲሁ ማህበር የተመሰረተችው በመሲሁ ሞትና ትንሣኤ የምስክርነት ነው። ስለዚህ መሲሁ መሞት ነበረበት፣ ከሞትም ደግሞ መነሳት ነበረበት። የመሲሁ ማህበር የምንለው የትንሣኤው ማህበር ማለት እንችላለን። ኢየሱስ ክርስቶስ ከሞት ከተነሳ በኋላ የዛ ምስክርነት ስብስብ ነው ቤተክርስቲያን የምንለው።
ቤተክርስቲያን። ስለዚህ ቤተክርስቲያን የወንጌሉ ሰባኪ መሲሁ ተገልጧል። የመሲሁ መታየት፣ የመሲሁ መምጣት፣ የመሲሁ መገለጥ የወንጌሉ ትልቅ በእስራኤል መንግስት የዳዊትና የሰለሞን አገዛዝ ወርቃማው ዘመን እንደሚባለው ሁሉ የመሲሁ መምጣት የመሲሁ መገለጥ የወንጌሉን climax ጡዘቱን የ scenario ውን ጡዘት እንድናይ ሆነዋል። ከዚያ ቤተ ክርስቲያን ይሄንን ወንጌል ነው የምትሰብከው። የትኛውን ወንጌል? ዘፍጥረት 1ና 2 ላይ የተጀመረው የእግዚአብሔርን ወንጌል። የትኛውን ወንጌል? ለአብርሃም እግዚአብሔር የሰበከለትን ወንጌል። የትኛውን ወንጌል? ከግብፅ እስራኤላውያን ሲወጡ እግዚአብሔር የተናገረውን ወንጌል፣ በሕጉ የተነገረው። እና በመጨረሻም የምታነሳው ነገር ካለ ሰዓታችን ተጠናቋል። ወንጌል የጀመረው ባለፈው ወንጌል በጎልጎታ አይደለም፣ ወንጌል ቀራንዮ አይደለም የተጀመረው፣ እግዚአብሔር ነው የወንጌሉ ጀማሪ።
እና እቺ ቤተክርስቲያን ደግሞ የምትሰብከው ወንጌል መጨረሻም ደግሞ ተስፋው ምንድን ነው? ኢየሱስ ክርስቶስ ተመልሶ ይመጣል፣ አዲስ ሰማይና አዲስ ምድር ይመጣል እና ሙሉ በሙሉ የእግዚአብሔርን መገኘት የምናጣጠምበት ደግሞ ዓለም ይመጣል።
ስብከቱ ብቻውን በቂ አይደለም እያልከኝ ነው። ስለዚህ ተሰብኮም 1000 ሰው ዳነ ብዬም ከነገ ወዲያ ወንጌል አላበቃም ማለት ነው።
በተስፋ ነው የዳነው።
አሁንም ተስፋ ነው። ድነትም ተስፋ ነው። Yes፣ ድነትም ተስፋ ነው። በሚቀጥሉት ጊዜያት በደንብ እነዚህን ሀሳቦች discuss እናደርጋቸዋለን። ድነትም ተስፋ ነው። አሁን ወደ ወንጌል የመጣን የወንጌሉ consummation ፍጻሜ ምልአት የሚባል ነገር ደግሞ አለ። ስለዚህ ምንድነው የምናደርገው በዚህ ፕሮግራም?
እነዚህን ሀሳቦች እናያለን። አሁን ያነሳናቸውን ሀሳቦች እንተነትናለን። እንደ እግዚአብሔር ፈቃድ በደንብ እንነጋገራለን። አመሰግናለሁ ስለነበረን ጊዜ እናመሰግናለን። ተመልካቾቻችን ወንጌልንና የመጣበትን መንገድ ለወንጌል መጽሐፍ ቅዱሳዊ መነጽር እያበጀን እንቃኛለን፣ እንመለከታለን። አብራችሁን እንደምትቆዩ ተስፋ እናደርጋለን። ሰላም።